بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። እንደምን ቆያችሁ ውድ አድማጮቻችን ወይም ተከታታዮቻችን? የሙስሊም 10ሩ የሙስሊም ባህሪያቶች እያየን ነው የምንገኘው። ጥሩ ጥሩ ባህሪዎች አሳልፈናል። ያው እንግዲህ ለመጠቀም እና practical ለመተግበር መታገል ይኖርብናል ብዬ አስባለሁ። ባሳለፍነው ፕሮግራም ላይ ስለ ጽኑ ባህሪ አይተናል። ሶስተኛው ባህሪ የሙስሊም ባህሪዎች ውስጥ ሶስተኛው ጽኑ ባህሪ ወይም መቲነል ኹሉቅ ብለን በአረብኛው ባህሪው በጣም መልካም የሆነ ብለን ስለ መልካም ባህሪዎች እና society ውስጥ ስለ ጎደለው ትልቁ የስነ ምግባር ችግሮች በሰፊው አንስተን discuss አድርገናል። እነዚህ ባህሪዎች መተግበር አለባቸው። ሁላችንም በዚህ ባህሪዎች ውስጥ ነፃ መውሰድ አለብን። ቤቶቻችንን ደግሞ ዞር ብለን እያየን ለ family ያችንም ወይም ለቤተሰቦቻችን፣ ለልጆቻችን፣ ለጓደኞቻችንም እኚህም ባህሪያቶች ማነጽ ግዴታችን ነው፣ ይጠበቅብናል። እና ስለዚህ እዚህ ባህሪ ላይ የሚጨመሩ point ኦች ይኖራሉ ብዬ አስባለሁ። ካልዘጋን አስታውሳለሁ። ስለዚህ ልጨምራቸው ሀሳቦች ካሉ ጨምርና ኢንሻአላህ።
بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله ሰለም። ስነ ምግባር እስልምና ውስጥ ትልቅ ቦታ ነው ያለው። ማለት possible እስልምና ሙሉን دين هو الخلق ነው፣ በሌላ አገላለጽ ስነ ምግባር ነው ማለት ነውና ነቢ ሙሐመድ ዓለይሂ ሰላም ከተላኩባቸው ትላልቅ እንትኖች ውስጥ አንዱ ስነ ምግባር ነው። እንግዲህ ኢስላም ውስጥ አራት ግቦች ያሉት ስነ ምግባር፣ እነሱን point ኦች ለማንሳት ስለፈለግኩኝ ነው። የመጀመሪያው ግብ ምንድነው? وإنك لعلى خلق عظيم። ይሄ ተያያዥነት ተመጋጋቢነት አለው። ነብዩ የተላኩት ይሄንን ለማሟላት ነውና ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ይዘዋቸው ከመጡ ድንጋጌዎች ውስጥ ለምሳሌ ዒባዳ አንዱ ነው። ከነዛ ውስጥ ለምሳሌ أركان الإسلام ውስጥ ስንመለከት፣ ሰላትን ስንመለከት direct proportional እንትኑ output ኡ ስነ ምግባር ነው። ቁርአን ውስጥ إن الصلاة تنهى عن الفحشاء والمنكر ስለሚል፣ ዘካንም ስትወስደው እንደዛ ነው። ጾምንም ስትወስደው እንደዛ ነው። ሐጅ ስትወስደው እንደዛ ነው። ሁሉም አንድ ይሄ በቃ የዒባዳ or ባለፈው ያወራነው የዒባዳ ultimate goal ኡ ስነ ምግባርን አንድ ሙስሊም ግለሰብ ላይ achieve ማድረግ ነው ማለት ነው። ስለዚህ ሰላቴን check ማድረግ አለብኝ ስነ ምግባሬ ካልተስተካከለ ማለት ነው። ሰደቃም እንደዛ፣ ጾም እንደዛው። ሁለተኛው ግብ ምንድነው? ኢስላም አንድ የተሟላ ስርዓት ነው። نظام شامل ነው እንዳልነው ባለፈው። ስለዚህ አንዳንድ ጊዜ በአኽላቅና በዒባዳ መሀል ሰዎች ሲከፍሉ እንመለከታለን። አሁን የኛ society ያለበት ማለት ነው። ይሄኛው ሁለተኛው ግብ ነው። ይሄንን misconception ማጥፋት ይፈልጋል እስልምና። ሰውየው ጥሩ ዒባዳ ያደርጋል፣ ግን መጥፎ ስነ ምግባር ያለው፣ ወይ ደግሞ ጥሩ ስነ ምግባር ያለው ዒባዳ ላይ ደካማ ነው። ሁለቱም መዝሙም ናቸው ኢስላም ውስጥ። ሁለቱ አንድ ላይ መጋባት አለባቸው። ጥሩ ስነ ምግባር፣ ጥሩ ዒባዳ ማለት ነው። ይህንን ማሟላት ይኖርብናል ማለት ነው። ነቢዩ ዓለይሂ ሰላም በሐዲስ ውስጥ والله لا يؤمن፣ والله لا يؤمن፣ والله لا يؤمن ብለው ተናግረዋል። ማን ነው ሲባሉ الذي لا يأمن جاره بوائقه፣ ጎረቤቱ ተንኮሉን የማያምንለት ሰው ብለዋል። ሙእሚን ሆኖ ጎረቤቱ ተንኮሉን የማያምንለት ሰው ሙእሚን ነው፣ ይሰግዳል፣ ይጾማል ምናምን፣ ግን ጎረቤቱን በነገር ይወጋል። ይሄ ሰው አላመነም ነው። ስለዚህ ሁለቱ መታረቅ ይኖርባቸዋል ማለት ነው። أتدرون
ኢማን ያው ትስስራቸው የአንድ ሳንቲም ሁለት ገጽታ ነው ማለት ነው።
ሁለት ገጽታ
ሰውየው ኢማን አለው እንድንል አኽላቁ ያማረ መሆን አለበት። አኽላቁ ያማረ ነው እንድንል
ኢማን ነው ይገባል ማለት ነው።
ስለዚህ አንዱ ተነጥሎ appreciate የሚደረግበት አግባብ የለም።
ልክ ነህ። ቁርአን ውስጥም ስንመለከት ሱረቱል ፉርቃን እና ሱረቱል ሙእሚኑን እንደ ምሳሌ ወስደን ብንመለከት ፉርቃን ውስጥ وعباد الرحمن الذين يمشون على الأرض هونا وإذا خاطبهم الجاهلون قالوا سلاما ይልና ዒባዳንና አኽላቅን እያሰባጠረ ያመጣዋል።
ሰላትን ያመጣል፣ አኽላቅን ያመጣል። قد أفلح المؤمنون الذين هم في صلاتهم خاشعون والذين هم عن اللغو معرضون والذين هم للزكاة فاعلون ይላል። ወዲያ ላይ ዒባዳን ከአኽላቅ እያሰባጠረ ሲያመጣ እንመለከታለን። ይሄ ተፍሪቅ ኢስላም ውስጥ የለም ነው። ስለዚህ ስነ ምግባር የሌለው ሰው ኢማን የለውም ወደሚል ድምዳሜ ውስጥ ያደርሰናል ማለት ነው። ሁለቱ መታረቅና መጋባት አለባቸው።
አኽላቅን ብዙ ጊዜ አንዳንድ በሽታዎች አሉ። አኽላቅን ከ gesture ጋር ወይም ሰውነት እንቅስቃሴ ጋር መገለጽ አይነት ክፍተቶች አሉ። ለምሳሌ አኽላቅ አለው የሚባለው ሰው of course ፈገግታ ያስፈልጋል፣ ወይም ደግሞ ለሰው መተናነስ ያስፈልጋል። ይህ አኽላቅ ነው። ግን ዋናው የሚፈልገው ነገር ምንድነው? ከባህሪ አኳያ ነው እንጂ ብዙ ነገራችን ተዳክሞ በአካል ወይ ጎንበስ ብለን ሰዎችን ስላስተናገድን ወይ ደግሞ ሁል ጊዜ ፈገግ ስላልን ቁዋ የሚፈልግበት ቦታ ላይ፣ ብርቱ መሆን ያለበት ቦታ ላይ ብርቱ እንደምትሆን እስልምና ማስተማሩን መዘንጋት የለበትም። ሀያ የሚያስፈልግበት ቦታ ላይ ሀያ ያስፈልጋል። ሀያ የማያስፈልግበት ቦታ ላይ like ተግሳጽ ላይ ለምሳሌ በሚመለከት አንተ ቤት ውስጥ የሆነ ችግር ቢከሰትና በዛ ችግር ላይ ነሲሃ ለማድረግ ባለቤትህ ሊሆን ይችላል፣ ልጅህ ሊሆን ይችላል፣ ወይም ደግሞ አባትህ ሊሆን ይችላል። የሆነ ሰው ቤት ውስጥ ያን ነሲሃ ለመስጠት የምታፍርበት አይነት ፍራቻ እሱ ኸጀል ነው። ያኔ እሱ የማይፈለግ ፍርሃት ነው። ሪፍቅና ይሄ እዝነትና ኸጀል ወይም ደግሞ ሀያ እና ኸጀል በጣም ይለያያል። እና አኽላቅ ሻሚል ነው ማለት ነው። ራሱ power የሚፈልግበት ቦታ ላይ፣ ያንተን ብርቱ power የሚፈልግበት ቦታ ላይ ብርቱነትህን ማሳየት በራሱ ሲባል አኽላቅ ነው ማለት ነው። እና ያ ሰውዬ አላመነም አሉ ነብዩ ሰለላሁ ዐለይሂ ወሰለም። ምን ተንኮሉ ጎረቤቱን የማይተማመን ከሆነ፣ በቃ እሱ ሰውዬ ሲመጣ ሁሉም ሰው frustrate የሚያደርግ አይነት ከሆነ ሰውየው ጀግንነቱ እኮ አይደለም፣ ያ በጣም አስቸጋሪነቱ ነው የሚገልጽ እንጂ። በሌላ በኩል ደግሞ ነብዩ ሰለላሁ ዐለይሂ ወሰለም የሆነ ድምፅ ሲሰሙ ከሁሉም ሰው ቀድመው የወጡበት ደግሞ አግባብ አለ። Check ለማድረግ ይሄ ልባቸው ገብቶሃል። የሆነ case ሲፈጠር እንደዛው እኛ ቀድመን የምንወጣባቸው ቦታዎች ደግሞ አሉ። ስለዚህ እነዚህ ሁሉ አኽላቅን ስንረዳ በሙሉ መነጽሩ መረዳት ተገቢ ነው።
እችን ሀሳብ በሑጀቱል ኢስላም ኢማም አቡ ሐሚድ አልገዛሊ ረሕመቱላህ ዐለይሂ ሀሳብ ማጠቃለል እንችላለን። ይሄ ግብ ሁለትም ማለት ነው። አኽላቅን define ሲያደርጉት هيئة في النفس يصدر عنها الأفعال ይላሉ። ስራዎች፣ ተግባሮች የሚፈልቁበት የሆነ ስነ ልቦናዊ ዝግጅት ነው። አሁን ያልካቸው ነገሮች ማለት ነው። ለምሳሌ አንዲት ሴት ልጅ እየተበደለች እያየህ አይ እኔ መደባደብ የለብኝም ብለህ ከሄድክ ስነ ምግባር የለህም። ያንተ ስነ ምግባር ማለት ጀግንነት ማለት ስነ ምግባር የራሱ የሆነ ምን አለው፣ መርህ አለው። Plus ደግሞ አርካኖች አሉት አይደለ? أركان الأخلاق የሚባሉ አሉ። አንዱ ሸጃዓ ነው፣ ጀግንነት ነው። قوة العلم ነው፣ የእውቀት ኃይል ነው። ሐያ ነው፣ ቸርነት ነው፣ ዒፋ ነው። እነዚህ ነገሮች ናቸው አይደለ? ያ የለም ማለት ነው። ስለዚህ ኢማም አቡ ሐሚድ አልገዛሊ هيئة في النفس يصدر عنها الأفعال ብለው define አድርገው ጨርሰውታል። በቃ የነፍስ ዝግጅት ነው። ነፍስህ ዝግጅት ውስጥ ምን መሆን አለበት? እኔ ጥሩነትን መልካም ስነ ምግባር የሚታይበት ግለሰብ መሆን አለብኝ ብለህ ትላለህ ማለት ነው። ስለዚህ ዙልም ሲኖር ፍትህን ለማምጣት ካልታገልክ፣ ረሃብ ሲኖር ሰዎችን ማብላት ካልቻልክ፣ መንገድ ቆሽሾ ካላጸዳህ፣ ሙዝ ልጣጭ አይተህ ካላነሳህ አኽላቅ እንትን የለውም ማለት ነው። ስለዚህ ሙስሊሞች ይሄን ማስታረቅ ይኖርብናል። ሶስተኛው ግብ ብንሄድና ሌላው ነቢዩ ሰለላሁ ዐለይሂ ወሰለም ሶስተኛው ግብ ምንድነው? የተግባር ሰዎች እንድንሆን ነው የሚፈለገው፣ የንግግር ሳይሆን ቅድም ስታነሳ የነበረው ነገር ማለት ነው። ስለ አኽላቅ፣ ስለ ስነ ምግባር ቲቪውም ሬዲዮም ይነገራል። የትራፊክ ህጉም ስነ ምግባር ነው። አይተው ከሆነ ሁሉም ነገር ስነ ምግባር ነው። የመንግስት ሲቪል ሰርቪስ ስትሄድ ስነ ምግባር ነው የሚነሳው፣ ግን ተግባር የለም። አላህ ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም ወደ ሙስሊም ማህበረሰብ ስንመጣ በሶላታቸው ብዛት በምናምን አላወደሳቸውም፣ አላሞገሳቸውም። በምንድን ነው ያሞገሳቸው? በአኽላቅ። ምንድን ነው ያላቸው ቁርአን ውስጥ? ወኢነከ በቃ ያሞገሳቸው በሰላት ብዛት በምናምን አይደለም። ወኢነከ ለዓላ ኹሉቂን ዐዚም፣ የተግባር ሰው ስለነበሩ ማለት ነው። ይሄንን ማንሳት እንችላለን ማለት ነው። ስለዚህ ነቢ ሰለላሁ ዐለይሂ ወሰለም በሰዎች መሀል የሚጓዙ ቁርአን ነበሩ ማለት ይቻላል። አራተኛውና የመጨረሻው ግብ ምንድን ነው? መልካም ስነ ምግባር ወደ አላህ ሱብሓነሁ ወተዓላ መንገድ መጣሪያ ትልቁ መሳሪያ ነው። በቃ አራት ግብ ነው ያለው ማለት ነው። አራተኛው ግብ ይሄ ነው። ወደ አላህ መንገድ መጣራት እንፈልጋለን። በምን? በአኽላቅ።
እንደውም በእንትን አትጣራ ይባላል። በአንደበቶች ሳይሆን just ያንተ ሲፋ ነው ሰዎች ሊጣራ የሚችለው። እና ስለ ሰደቃ ለማስተማር ብዙ ጊዜ ሰደቃ ፈዳኢሉ ብታወራ ነው በጣም ሰው ጋር ታሲር የምትፈጥረው ወይስ ሰደቃ መስጠት ነው? እና እስልምና ብዙ ነገሩ ተግባር ይፈልጋል። ያን ነው አኽላቅ።
ስለዚህ ምሳሌዎች ማንሳት ይችላል። እዚህ ጋር ሰዎች ስነ ምግባር፣ በሙስሊሞች ስነ ምግባር ወደ ኢስላም እንዴት መጡ? እስልምና for that matter የተስፋፋው በሰይፍ ነው ተብሎ ማይዛል አይደለ? የሆኑ እንትኖች አሉ። ኢስላም የተስፋፋው በስነ ምግባር ነው። እዚህ ጋር ብዙ ምሳሌዎች ማንሳት ይቻላል። ነቢ ሰለላሁ ዐለይሂ ወሰለም መካን ከፍቶ የገቡ ቀን ፈዝሀቡ ፈአንቱም ጡለቃ ብለው ነፃ አድርገዋቸዋል። አንዱ መጣና ምድር ላይ ካንተ የበለጠ የምጠላው ሰው አልነበረም፣ ዛሬ ግን ካንተ የበለጠ የምወደው ሰው የለም ብሏቸዋል ነብዩ ሰለላሁ ዐለይሂ ወሰለም። እንዲሁ አይሁዶች፣ አንድ አይሁድ የአይሁድ group ቃፊላ ወደ አንድ በሙስሊም ሀገራት ያቋርጣል እና ሙስሊም ሀገራት ውስጥ በአንድ ሙስሊም ሀገር ሲያልፍ አንድ አይሁድ ሄዶ ይገዛል። ምን እቃ ይገዛል። ያ እቃ አይብ ነበረበት። የሚሸጥለትን ልጅ ወይ ደግሞ ሱቅ ውስጥ የቀጠረውን ሰው ሙስሊሙ ነጋዴ ወደ መስጂድ ሲሄድ ሁሌም ይነግረዋል። እቺን ልብስ አይቧን ነግረህ እንጂ እንዳትሸጥ እቺን እቃ ይለዋል። ይሄዳል። ሳይነግር ረስቶ ይሸጠዋል። ይሄ ወደ አይሁድ ስለሆነ ምንም አይደለም ብሎ ይሸጥለታል። አይቡን ሳይነግረው ማለት ነው። ስንት? 300 ምናምን ዲናር። ከዛ ይመጣል ከመስጂድ። እሺ ያቺ ልብስ አላየኋትም፣ ምሳ ሸጫታለሁ አለ። ለማን? ለአንድ ሰው አይሁድ ነው፣ ብዙም አልነገርኩትም፣ ሸጥኩለታል። ተበሳጨ ሰውዬ ሙስሊሙ። ከ3 ቀን በኋላ ደረሰባቸው። ተጉዞ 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 ማለት ነው። ይሄ አገኘው። ይሄ ባለፈው የገዛኸው ዕቃ አይብ አለበት፣ ገንዘብህን እንካ ልብሱን አምጣ ይለዋል። ከዛ ሁላ መተህ ይሄን ሁላ እንትን መንገድ መተህ፣ አዎ ይችን አይብ ልነግርህ ነው የመጣሁት ይለዋል። ምን አነሳሳህ ለዚህ ይለዋል። ይሄን ያነሳሳኝ እስልምና ነው። ነቢ ሙሐመድ መን ገሸና ፈለይሰ ሚና ስላሉ፣ እኛ ከኛ ውስጥ አይደለም ስላሉ ያችን ለመፈጸም ይወጣል። አይሁድ ነው። በጣም ተገረመ። እኔም የሰጠኋችሁ ገንዘብ forged ነበር አለ። ተመልከት፣ እኔም የሰጠኋችሁ ገንዘብ forged ነበር፣ ያኔ ቅብ ነበር ማለት ነው የሰጠኋችሁ ዲናር። በጣም ተገረመና እኔ እሱ ነው የምከፍልህ ንጹሁን አለና ንጹሁን ገንዘብ ከፈለው። Forged ኡን መለሰለትና ማለት ነው። እገዛዋለሁ ይሄን ዕቃ አለ፣ ሌላም ልጨምርልህ አለው። أشهد أن لا إله إلا الله وأشهد أن محمدا رسول الله ሸሃዳ ያዘለት ማለት ነው። ሰውየው እስልምናን ተቀበለለት። ስለዚህ ስነ ምግባር ሰዎችን ወደ እምነት ይጠራል። ስለዚህ ይሄ ሰው በተጨማሪም የምጨምርልህ አለ ብሎ እስልምናን ተቀበለ ማለት ነው። የነቢ ሙሐመድን ሰለላሁ ዐለይሂ ወሰለም ማለት ነብዩ በዛ ነጋዴ ውስጥ ታዩ ማለት ነው።
كما تدين تدان።
በቃ
ማለት ምንድን ነው?
እንደምትፈርዱት ይፈረድብሃል።
ልክ አንተ እንደምታደርገው
የሚደረግብህ። هل جزاء الإحسان إلا الإحسان ቁርአን ውስጥ ነው።
هل جزاء الإحسان ወይም በሌላ አባባል ሰውየው በሚያደርገው ልክ ነው እሱ ሊያገኝ የሚችለው። እና ሁሉ ጊዜ አኽላቅ ማለት ሲፋ ነው። ሲፋ ደግሞ መርህ ነው፣ ቋሚ መርህ ነው፣ ሊነቃነቅ የማይችል ነው። አልዋሽም ካልክ በቃ አትዋሽም። በምንም ጉዳይ ውስጥ ስትሆን አትዋሽም ማለት ነው። አላጭበረብርም ካልክ አታጭበረብርም። Of course ይሄ በጣም ከባድ practice ቅድም ያለው ለዛ ነው፣ ነፃ ነው። ነቢ ስ ሰለም ጊዜ ሰሃቦቻቸውን ተርቢያ ይሰጡ ነበር። ዛሬ ማነው እንዲህ ያደረገ፣ ዛሬ ማነው የጾመ፣ ዛሬ ማነው generous፣ ዛሬ ማነው እንዲህ ያደረገ ብለው። ለምንድን ነው እንደዚህ ያደረጉት? አንደኛ society ውን ተሽጂዕ፣ እንደዚህ የሚታወቁ ነጥረው የወጡ ባህሪዎችን motivate ማድረግ ነው። ጀናዛ መሸኘት ያለው ፈዳኢል ግን ያን ነገር ዝም ብሎ ተናግረው ቢሄዱ ይቻል ነበር። ግን አንዳንድ ጊዜ ከነገሮችን ከ practically ሰው እንዲተገብሩ የማድረግ ብዙ ነፃዎች ሰርተዋል። ስለዚህ በእኛም ባህሪዎች ውስጥ ወይም መልካም ስነምግባር ምንድነው ጽኑ እንዲሆንልን ምን ይፈልጋል? የረጅም ጊዜ የሆነ ልምምድ ይፈልጋል። ዛሬ ነገ ሳንል ውስን point ኦች ላይ እንትን ማድረግ አለብን፣ ተጥቢቅ ማድረግ አለብን። የሚጠቀሱ ሀሳቦች ሊሆኑ ይችላሉ። እነሱ
That's why ስነ ምግባር ማለት ሙሉ በሙሉ possible to say አቃፊነትህን ሰፊነትህን የሚያሳይ ነው።
ኢማም ሐሰን አልበና መቲን አልኹሉቅ ወይ መቲን አልኹሉቅ ሲሉ ጥሪያቸው እሳቸው የጀመሩት ጥሪ ስነ ምግባር ስለሚያስፈልገው ነው። ብትሰበሰብ ጀማዓ ብትፈጥር ዋጋ የለውም ስነ ምግባር ከሌለው። አንተ ሰዎችን የምታናግርበት ልክ ነቢ መሐመድ ዓለይሂ ሰላም ሶሐቦቻቸው ውስጥ ብዙ አይነት ሰዎች አሉ አይደል? በነገራችን ላይ ሶሐባ ሲባል ነቢዩ መሐመድን ቁርጥ አይነት ሶሐባ የለም የለም። እሳቸውን ይመስል ነቢዩ ምሳሌ ናቸው። በተለያየ የህይወት ጃኒብ ውስጥ በቃ ምሳሌ ይሆናሉ እንጂ አላህ ቁርአን ውስጥ ثم أورثنا الكتاب الذين اصطفينا من عبادنا ይልና فمنهم ظالم لنفسه አለ፣ ነፍሱን የሚበድል አለ። فمنهم مقتصد አለ፣ ሁለተኛው سابق بالخيرات ሶስት አለ። ሶስቱም ሶሐባ ውስጥ አለ፣ ሶስቱም እኛ generation ውስጥ አለ፣ ሶስቱ ወደፊት ይኖራል ማለት ነው። ኪታባችንን ያወረስነው ነው የሚለው ደግሞ አላህ ሱብሓነሁ ወተዓላ፣ ማንም አተውም ማለት ነው። ስለዚህ ዚና መስራት ፈልጋለሁ አለመጣ በአኽላቅ አናገሩት፣ ቆርጡልኝ አላሉ። አቡበክር ሲዲቅ አለ፣ እሱም በራሱ mood ያናገሩት። ዑመር አለ በራሱ፣ ዑስማን አለ፣ አንድ ደግሞ ሯጭ አለ፣ ጫማ የሚሰፋ አለ። ሁሉንም በራሳቸው። ስለዚህ በናም ረሕመቱላህ ዐለይህ ዳዕዋቸውን ሲጀምሩ ንግግራቸውን ናሴ በሁሉም ሌባ እናገረዋል አይደለ? የሌባውን ታሪክ አንተ የነገርክኝ እንደውም እስኪ ንገራቸው።
ምንድነው የሌባው ታሪክ ላይ ያው ሼህ ሐሰን አልበና ያው ሁሉንም የዳዕዋ society ያናግራሉ። ማለት ልክ ነቢዩ ስ ስለም እንደሚያደርጉት ነቢዩ ስ ስለም ከ society ውስጥ የሚተውት ክፍል አልነበረም። ወይም ደግሞ ወይም እኛ ዳዕዋ ለማድረግ ስናስብ ወይም ሰዎችን ለመስበክ ስናስብ ቶሎ የሚመጣልን አይምሯችን ላይ ምን አይነት ሰዎች ናቸው? ቶሎ የሚመጣልን ሀሳባችን ላይ well organized የሆኑ ወይም ደግሞ በማህበረሰብ ደረጃ ከፍ ያሉ የምናስበው በ quotation እንደዛ ነው። እና ነቢዩ ስ ስለም ከዝቅተኛው ማህበረሰብ ከታች ጀምሮ እስከ ላይ ባለው ውስጥ ያው ጥሪ ያደርጉ ነበር። እና ሐታ ሱረቱል አበሳ አብዱላህ ብን መክቱም ነቢዩ ስ ሰለም ሊያናግራቸው ዳዕዋቸውን ጥሪያቸውን ፈልገው ሲመጣ እሳቸው ደግሞ በሌላ ጉዳይ busy ወይም ትልልቅ የቁረይሽ ባለስልጣናትን በማናገር ላይ ሳሉበት ትችት ተሰንዝሮባቸዋል ከጌታ ላይ። ለምን ወደ አንተ ዳዕዋ እየፈለገ እየመጣ አንተ በሌላ ጉዳይ busy ሆነሃል ተብሎ። እና ልክ በሼህ ሐሰን አልበና ዘመንም ሁሉንም society ነው ሲጣራ የነበሩት። እና በአጋጣሚው አንድ ሌባ ነው አግኝተው ዳዕዋ ሲያደርጉለት ሼህ እኔ እኮ ሌባ ነኝ አላቸው። ታዲያ ሌባ ነው የምትፈልገው? እሱን የጎደለን አለ። በኋላ ይህ ሰው ግን ትልቅ ነገር ነው የሰራው። በዛ ታሪክ ውስጥ በወቅቱ የፍልስጤምና የእስራኤል ጦርነት በነበረበት ተጨባጭ ውስጥ ታንክ ሰርቆ ነው የመጣው እና ከእስራኤሎች ታንክ ሰርቆ ነው የመጣው። ይሄ መጽሐፎች ላይ ተጽፎ ይገኛል። እና እነዚህ ነገሮች ስናነሳ ምንድን ነው የእኛ አኽላቅ ማንንም ሰው ወደ ዳዕዋ ሊቀላቀል ይችላል፣ ወደ መንገዳችን ሊሰድ ይችላል። እና አኽላቃችን በአማረ ቁጥር ሰዎች ዘንድ ለምንጠራው ጥሪ ማገዶ ይቀንስልናል ነው። አኽላቃችን ሲያምር ሰዎችን በቀላሉ ወደ ዳዕዋ እንዲቀላቀሉ ወይም ዳዕዋ እንዲሰሩ ምክንያት እንሆናለን። ስለዚህ ካነሳናቸው ባህሪያቶች ውስጥ ይህ ሶስተኛው ባህሪ መቲነል ኹሉቅ የተሰኘው በጣም important ነገር ነው። ስለዚህ እኛም ባወራነው እናንተም ባዳመጣችሁት አላህ የተግባር ሰዎች እንዲያደርገን እየተማጸንኩኝ የዛሬው ፕሮግራም በዚሁ ለመቋጨት እንገደዳለን። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱህ።